የአርቲስት ሃጫሉ ሁንዴሳ የሙዚቃ ሽልማት መርሃ ግብር በአዲስ አበባ ኢሊሌ ሆቴል ምሽቱን ተካሂዷል።
የሽልማቱ ዓላማ የአርቲስት ሃጫሉ ሁንዴሳ አሻራን ለማስቀጠልና የኦሮሞን ኪነ ጥበብ ለማበረታታት መሆኑ በመርሃ ግብሩ ላይ ተገልጿል።
የዘንድሮ ሽልማት የመጀመሪያ ሲሆን ከዚህ በኋላ በየዓመቱ ሰኔ 22 ቀን እንደሚካሄድም ነው የተገለጸው።
አርቲስት ሃጫሉ ሁንዴሳ ካረፈበት ቀን ጀምሮ እስከ ሰኔ 22 ቀን 2014 ዓ.ም በአፋን ኦሮሞ የተሰሩ ሙዚቃዎች ለውድድር እንደሚቀርቡም ተመላክቷል። በዚህ ጉዳይ ላይ ባልደረባችን ዘመድኩን ምስጋናው ከስፍራው ሙሉ መረጃውን ሊሰጠን ይገኛል። ዘመድኩን፣ እንዴት አምሽተሃል? ምን አይነት ስነ ስርዓት ተካሄደ በእለቱ?
እንደምን ውላችኋል። የሸዋ ማስረሻና ብስራት፣ እንግዲህ አሁን ጫጫታ መሀል ስላለው በደንብ አይሰማኝም ድምጻችሁ። አሁን የኢሊሊ ሆቴል ነው የምንገኘው። እንደምናስታውሰው ሁላችንም በ2012 ዓመተ ምህረት ሰኔ 22 በዛሬው ዕለት ነበር ሃጫሉ ሁንዴሳ ከዚህ ዓለም የተሰዋ ወይም ደግሞ በሞት የተለየን እና እሱ ምክንያት በማድረግ የሃጫሉ ሁንዴሳ ፋውንዴሽን አቋቋሚ ወይም ቤተሰቦቹ ባቋቋሙት መሰረት ነው የመጀመሪያው የሃጫሉ ሁንዴሳ award ዛሬ እየተካሄደ ያለው። ይህ award ሃጫሉ ሁንዴሳን እንግዲህ በወጣትነቱ በልጅነቱ ኢትዮጵያም የኦሮሞ ሕዝብም የሙዚቃው ዓለምም ያጣው ትልቅ ጀግና ሰው እንደመሆኑ ስሙን ለዘላለም ለማኖር በዓለማችን ላይ እንደሚታወቁ ትልልቅ የሽልማት መድረኮች እንደ አልፍሬድ ኖቤልን ምክንያት በማድረግ እንደተመሰረተው የኖቤል ሽልማት ሁላ በሙዚቃው ኢንዱስትሪም ደግሞ ሃጫሉ ሁንዴሳን ለመዘከር እና ስሙን ለማስታወስ ስራዎቹን የእሱን legacy ለማስቀጠል በማሰብ የተጀመረ የመጀመሪያው የሃጫሉ ሁንዴሳ award ነው። ዘንድሮ ይህ award በመጀመሪያው ዙር በአፋን ኦሮሞ የተዘፈኑ በተለይ ሃጫሉ ሁንዴሳ ከሞተ ከሰኔ 22 2012 እስከ መጋቢት ባለፈው መጋቢት ድረስ ማለት ነው ላለፉት 21 ወራት አካባቢ የተዘፈኑ ዘፈኖችን ነው በአፋን ኦሮሞ በማወዳደር በ10 ዘርፋት ለመሸለም የቀረበው ዘንድሮ እየተካሄደ ያለው። እስካሁን ድረስ ወደ አምስት ያህል ሽልማት ተካሂደዋል። ጠቅለል ያለውን ነገር ለማንሳት ልሞክር። ይህ የሃጫሉ ሁንዴሳ award በ10ሩ ዘውግ 10ሩን ለሁለት ከፍለን ማየት እንችላለን። አራቱን በ video clip ወይም ደግሞ በቪዲዮ በምስል ደረጃ ያሉ ናቸው። የተቀሩት ስድስቱ ደግሞ በድምጽ በአውዲዮ ወይም ደግሞ በ music በሆነው መልኩ የተደረደሩ እንትኖች ናቸው። በነገራችን ላይ የሃጫሉ ሁንዴሳ ለየት የሚያደርገው ከሌሎቹ የሽልማት ዘውጎች ለመጀመሪያ ጊዜ በሚባል ደረጃ የኢትዮጵያ የሽልማት መድረክ በአፋን ኦሮሞ ይሁን በአማርኛ እንደ ሀገር ባሉ ሽልማቶች የገጣሚንና የዜማ ደራሲን ለየብቻ የሚሸልም አልነበረም። ይህ award ለመጀመሪያ ጊዜ እነኚህን ይዞ የመጣ award ነው። በተለይ ደግሞ best song የሚባል ወይም ደግሞ song of the year ተብሎ የሚጠራው ምርጥ ዘፈን የሚለው በአመቱ ማለት ነው። አብዛኛውን ጊዜ ነጠላ ዜማና እንደዚህ በማለት ነው ሽልማቶች ያሉትና በዚህ ዘውግም የሆነ የራሱ የሆነ መልክን ይዞ የመጣ ሽልማት ነው። ይህ ሽልማት በአጠቃላይ ለ10 ተሸላሚዎች የሚሰጥ ይሆናል። በ video editor እንደዚሁም ደግሞ በ cinematography፣ በ video clip እና በዳይሬክተርም እንደዚሁ በሴት እና በወንድ ደግሞ ምርጥ አዲስ አርቲስቶች በማለት ደግሞ አዳዲስ አርቲስቶችን ለማበረታታት ታስቦ የተቀመጠም ሽልማቶች አሉት ይህ ሽልማት። ከዚህም በተጨማሪ ደግሞ የእድሜ ዘመን የ lifetime achievement የሚባለው የእድሜ ዘመን ልክ ሽልማትንም አካቶ የያዘ ነው። እስካሁን ድረስ ባለው ሁኔታ እንግዲህ በተለይ የወሰን ጌታሁን ሰዲ ኦብሰን የሚለው ዘፈን በምርጥ ዜማና እንደዚሁም ደግሞ በምርጥ ዘፈን ባለፉት አንድ ዓመት ተኩል አካባቢ ከወጡ ዘፈኖች ሽልማትን ያገኘ፣ ትልቁን ሽልማት የሚያገኘ እሱ ነው ተብሎ ማለት የተገለጸው። ሌሎቹን ደግሞ በ detail ነገና ተነገ ወዲያ ነገ የሚገለጹ ይሆናሉ። እንግዲህ ሃጫሉ ሁንዴሳ ስናነሳ በኦሮሞ ኢንዱስትሪ የሙዚቃ ኢንዱስትሪ ውስጥም ይሁን እንደ ሀገር ሙዚቃ ድምጽ ካለው፣ ሙዚቃ ለሰዎች ድምጽ መሆን ከቻለ፣ ለሰዎች መታገል ከቻለ፣ ለሰዎችን ስሜት የሰዎችን ስጋ ነፍስን ጭምር መያዝ ከቻለ ሃጫሉ አንዱ ተምሳሌት ተደርጎ የሚወሰድ አርቲስት ነው። ምናልባትም ኢትዮጵያም ትሁን የኢትዮጵያ ወዳጆች፣ የሙዚቃው ኢንዱስትሪ በአጠቃላይ የኦሮሞም ሕዝብ በአጭር ጊዜ ካጣው አርቲስት መሀል አንዱ ነው።
ነገር ግን ሀጫሉ ሁንዴሳ እንደ ሰው ይሞታል፣ መሞቱ አይቀርም። ግን እንዲህ ያለው የሽልማት ዘውግ ወይም ደግሞ እንዲህ ያለው ሽልማት አንድን ሰው ከመቃብር በላይ ለዘላለም ለማኖር፣ የእሱን legacy ለማስቀጠል ያለው ተምሳሌትነትም በህዝብ ውስጥ በትውልድ ውስጥ መነሳሳትን ለመፍጠርም ጭምር የሚኖረው ቦታ በጣም ትልቅ ስለሆነ እውነትም በጣም ብዙ ሰዎች ተገኝተዋል። የሰዎቹም ስሜት የተሳታፊዎቹንም የተለያዩትንም ለማናገር ሞክረናል። በተለይ ደግሞ ባለቤቱ ፋንቱ ማለት ነው፣ የሃጫሉ ሁንዴሳ ፋውንዴሽን መስራችና የዚህም ፕሮግራም በዋናነት ስራ አስኪያጅ የሆነችው ፋንቱ በመድረክ ላይ ያደረገችው ንግግር እጅግም የሚመስጥና እውነትም ፍቅሯን፣ ስሜቷን፣ የእሱን ጀግንነትም የሚዘክር መባል በሚችልበት ደረጃ ነው። እና ሀጫሉ ባትኖርም፣ ዛሬ ባትኖርም የልጅነት ፍቅሬ፣ ድሮ የምናወራው፣ ድሮ አብረን የነበርነው ህይወት ሁሌም አብረኸኝ አለ፣ ከመቃብር በላይ ነህ በማለት ነበር የዘከረችውና ድባቡም በጣም ደስ የሚል ነበር። አሁንም ሽልማቱ እየተካሄደ ነው። የእናንተንም ድምጽ የምሰማበት ሁኔታ ውስጥ አይደለም ያለሁት እና ግን አጠቃላይ ድባቡ ይህንን ይመስላል። በጣም ብዙ አርቲስቶች ተገኝተዋል። በኢትዮጵያ የሙዚቃ ኢንዱስትሪ በጣም ታዋቂ የሆኑ ትልልቅ ሰዎች በኦሮሞም የሙዚቃ ኢንዱስትሪ ውስጥ እንዲሁም ደግሞ በተለያየ የብሔር ብሔረሰብ የሙዚቃ ኢንዱስትሪ ውስጥ ትልልቅ ቦታ ያላቸው ሰዎችም እዚህ መድረክ ላይ ታድመዋል። መድረኩም ደግሞ የመጀመሪያ እንደመሆኑም ከጅማሮ ጀምሮ የሃጫሉ ሁንዴሳን ልክ ወይም ደግሞ እውነት ነው እንደ ሀጫሉ አይነት ትልቅ አርቲስት ልኩ እንደዚህ ነው ማለት ይከብዳል። ቃሉም ትክክል አይደለም። ነገር ግን በሚመጥን መልኩ ጥሩ በሚባል ደረጃ ጅማሮ ተጀምሯል። በበለጠ ደግሞ በቀጣይነት ይህ አሁን በ10 ዘውጎች በአንድ ቋንቋ ወይም ደግሞ በአፋን ኦሮሞ ብቻ፣ ሀጫሉ ሲዘፍን በነበረው ቋንቋ ብቻ የተጀመረው የሽልማት ዘውግ እያለ ዘውጉንም ዘርፉንም በማስፋት አልፎም ተርፎ ደግሞ የተለያዩ ቋንቋዎችንም በማካተት ከኢትዮጵያም አልፎ በአፍሪካ ቀንድ እንደ አፍሪካም ትልቅ ሊባል የሚችል የሙዚቃ እና የሌሎችንም የ art ዘውጎችን ያካተተ ትልቅ መድረክና የሽልማት መድረክ እንደሚሆን ተስፋ አለን ብለዋልም። ቃልም የተገባው በዛ ነው እና እኔም የተሻለውን በመመኘት የዛሬውን በዚህ ላብቃ። የሸዋና ብስራት።
ዘመድኩን ምስጋናው ላደረስከን መረጃ እጅግ በጣም አድርገን እናመሰግናለን።